የት ነው ያለኸው? አዎ አዎ፣ አይደለም፣ ለአባቴም አትንገረው። ይሄንን ካወቀ ይገለኛል።
ምን ይሻላል? የኔ ጉዴ!
እንዳትነግረው እሺ። አይ ዝም ብዬ የአየር መንገዱን ሰራተኞች እከሳቸዋለሁ ብዬ ላስፈራራቸው ነው። ከዛ ከጉምሩክ ነጻ ካደረጉኝ እንደምስማማ ነግራቸዋለሁ።
ወይኔ!
ወይ ምን ይሻላል? ሳላውቅ የሆነ ነገር ቀድቻለሁ መሰለኝ።
አንተ ማነህ? ማጣሪያን የምጠግነው ሰው አይደለህም?
ኦ ሊሲዮን ከመንገደኞች አገልግሎት። የውሃ ማጣሪያው ሲበላሽ መጠገን የኛ ስራ ነው።
እናንተ ብልጥ ሆናችሁ እኔን ወጥመድ ውስጥ አስገባችሁኝ። እንደዚያ ነው የማትረቡ። አባቴ ማን እንደሆነ ታውቃላችሁ? ግን ይሄን ታውቃላችሁ?
ማን እንደሆነ በደንብ አውቃለሁ።
የምታውቅ ከሆነ እንዴት ብትደፍር ነው ይሄንን የምታደርገው?
ደፋር የሆንሽ ውስጥ እኔ ሳልሆን አንቺ ነሽ እመቤት።
አንተ
መቆጣት የምትፈልጊ ከሆነ ወደ ቤት ሂጂና ድንቁ አባትሽ ላይ ማድረግ ትችያለሽ። እንደዛ ይሻልሻል። እዚህ መጥተሽ እንደዚህ ራስሽን አታዋርጂ።
ምን አይነት ነገር ነው?
እንዴት ሆኖ?
አላወቅኩም። ለምን እስካሁን እንደቆዩ አላውቅም፣ ግን ጥሩ ነገር ያለ አይመስለኝም።
ሁሉም ነገር ተስተካክሏል። መምጣት አይጠበቅብሽም ነበር።
አልገባኝም። ያቺ ሴት ግን ሞኝ ናት ወይስ ምንድን ነው? በሰው ፊት ስልክ ደውላ እንዴት እንደዚህ ትላለች? ይሄ ነገር ተገቢ ነው?
አይ ሞኝ ስለሆነች አይደለም፣ ያው ስለናቀችኝ ነው።
አይ ዝም ብዬ የአየር መንገዱን ሰራተኞች እከሳቸዋለሁ ብዬ ላስፈራራቸው ነው። ከዛ ከጉምሩክ ነጻ ካደረጋችሁኝ ይስማማለሁ ላለው። አረ ምንም አታስብ፣ ብቻዬን ነኝ።
እንደነሱ አይነት ሰዎች እኛ እንደ ሰው እንኳን አይቆጥሩንም። ለዚያ ይሆናል ስልጣናቸውን ያለ አግባቡ የሚጠቀሙት። የሚገርም ነው። ብቻ መቻል ነው። ታዲያ ምን ይደረጋል? አይ ዘንድሮ።
አሁን ሁለት አማራጮች አሉሽ። ታክሱን ከፍለሽ በሰላም መሄድ ትችያለሽ። እምቢ ካልሽ ደግሞ እንካሰሳለን። በመረጥሽ መንገድ መሄድ ይቻላል። ስለዚህ ከሁለት አንዱን መምረጥ ይኖርብሻል።
አይ ሲያናድድ!
አቤት አለቃ።
ቶሎ ትበሳጫለሽ። ምንድን ነው ምክንያቱ?
ብዙ ጊዜ ራሴን ለመቆጣጠር እሞክራለሁ፣ ግን አንዳንዴ መናደድ ከጀመርኩኝ
መደባደብና መሳደብም ትጀምሪያለሽ። አሁን ደግሞ ከተጓዦችም ይቅርታ መቀበል ጀምረሻል።
ችግር ውስጥ ከትቼሽ ከሆነ በጣም ይቅርታ።
በሰራተኞቹ ምክንያት ችግር ውስጥ መግባት የቡድን መሪነት አንድ አካል ነው። እናንተ አንድ ነገር ስትፈጥሩ እኛ ልምድ ስላለን እናስተካክለዋለን። ስለዚህ ችግር የለውም። ግን እንዳንቺ አይነት ሴት ሰራተኛ ሀሳቧን ስትናገር ማየት ደግሞ በጣም ደስ የሚል ነገር ነው። ጥሩ አድርገሻል።
በጣም አመሰግናለሁ።
Someday in your life, running in different way, someone coming to.
ቆሻሻ፣ ቆሻሻ፣
ምን?
ቆሻሻ፣ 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 ቆሻሻ።
Bye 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 널 생각하니 어쩌나. Bye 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 지나가다 마주쳤잖아. 생각의 모든 게 우연이 아닌 것 같아. 나만 혼자 그런 거니. Let it bye 어떤 bye yeah.
የጽሁፍ መልእክት ልልክልህ አስቤ ነበር እኮ።
ለእኔ ለምን ነበር?
በአንተ ምክንያት ለመጋፈጥ ድፍረቱን አገኘሁ። አመሰግናለሁ ሉሲዮን፣ በጣም አመሰግናለሁ።
እኔ አንድ ጥያቄ ልጠይቅሽ ነበር። ለምንድን ነው ስለ እጄ የማትጠይቂኝ? ማወቅ አልፈለግሽም? ለዛ ነው።
ምክንያቱም አንተ እስካሁን ድረስ በጣም ብዙ ጊዜ እነዚህን ጥያቄዎች ተጠይቀሃል። ምን ሆነህ ነው? እንደዚህ ያደረገህ ምንድን ነው? አንተን ለሚጠይቁት ሰዎች ቀላል ጥያቄ ይመስላል። ምላሹን ለሚሰጠው ሰው ግን ደግሞ ሁሌም መልሱ ህመም ብቻ ነው።
ከረጅም ጊዜ በፊት አደጋ ደርሶብኝ ነው።
እየጠበቅንሽ ነበር። ዛሬ ስላደረግሽው ነገር በጣም እናመሰግናለን።
ግን ብቻሽን እንደዛ ማድረግ አልነበረብሽ።
ስሚ ናይንጁ፣
ለማንኛውም ግን አመሰግናለሁ።
ታዲያ አብረን ብናመሽ ግን ምን ይመስላችኋል? ጥሩ ቦታ የሚያውቅ አንድ ጓደኛ አለኝ።
ሃኒዮርም መጥቻለሁ።
ተርሚናል 2 ያለው መጠጥ ቤት ያልከው ይሄንን ነው?
እንዴት ነው? በጣም ጥሩ ቦታ ነው አይደለ? አውሮፕላኖች ሲያርፉ የሚያሳዩ ጥሩ ቦታ ነው። በሉ cheers ሰዎች፣ cheers።
ጥሩ cheers።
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 አብረን ስለምንሰራ ይሄ አያስፈልግም።
እሺ እንግዲህ cheers።
Cheers።
እና ሰዎች እንዴት ነው አየር መንገድ ውስጥ መስራት የጀመራችሁት? ንገሩኝ።
እኔ ከድሮም ይሄንን መስራት ህልሜ ነበር። ስራው ለእኔ የሚሆነኝ ነው።
እኔ ጁዶ ስለምችል ነው። አንተስ?
እዚህ መስራት የጀመርኩት እንኳን ለክፍያው ስል ነው።
ታዲያ አንቺስ?
በአባቴ ምክንያት ነው። አባ፣ እኔ የምሰራበት ቦታም ኮከቦች ሁል ጊዜ ይወርዳሉ። በቀን ውስጥ በመቶ የሚቆጠሩ ከዋክብቶች ያርፋሉ። አባቴ ይህንን ቦታ የቀበሮ ኮከብ ብሎ ይጠራው ነበር።
እና እዚያው ለመቆየት ወሰንክ?
አዎ፣ ተርሚናል 2 ውስጥ ትንሽ ቆያለሁ፣ ለትንሽ ጊዜ።
እኮ ችግር አይፈጠርም?
ችግር ከተፈጠረ ወዲያውኑ ራሴ ስራውን አቆመዋለሁ።
የእጅስ ነገር ቆይ፣ አሁንም ድረስ ብረት ይስባል እንዴ?
አሁን ደህና ሆኗል።
እስኪ ልየው።
እንደ ደንቡ የግል መረጃዎችን ለማግኘት መከተል ያለብህ ደረጃዎች ነበሩ።
አስቸኳይ ጉዳይ ስለሆነ ነው። በኋላ ራሴ ለዳይሬክተሩ አሳውቀዋለሁ።
እባክህ እንዳትረሳ።
እና የሳምንቱ ዝግጅት ላይ እንዳትቀር።
እሺ።
ወንድሜ ወንድሜ!
ቆይ ግን እንዴት አልሞተም?
ኧረ እባክህ ልክ ብለሃል።
ብያለሁ እኮ።
Cheers ሰዎች!
ቤቱን ለቀሽ መውጣት አለብሽ።
ምን? ለመውጣት እኮ ገና 3 ቀን ይቀረኛል እንዴ! እንደዚህ ተጣድፌ መውጣት አልችልም።
ገባሽ አይደል? አዲሱ ተከራይ ነገ መግባት ይፈልጋል። እሱን ማጣት አልፈልግም። ስለዚህ ውጪ። አልደግመውም። እሺ።
ውይ አመሰግናለሁ።
የት ነው የምትሄጂው የኔ ልጅ?
ምን? እኔ እንኳን እየተጓዝኩ አይደለም፣ ወደ ስራ ነው የምሄደው። አየር መንገድ ነው የምሰራው።
የትኛው? እስያ ወይስ ኮሪያ?
እነሱ አየር ማረፊያዎች ናቸው። እኔ የምሰራው ድርጅት ውስጥ ነው።
አንድ አይደለም እንዴ?
አየር ማረፊያዎች ከበረራ ጋር የተያያዙ ስራዎችን ነው የሚሰሩት። የአየር መንገድ ድርጅት ደግሞ አየር ማረፊያዎቹን የመቆጣጠርና የተሳፋሪዎችን ደህንነት የማረጋገጥ ስራ ነው የምንሰራው።
ቢሆንም ሌላ ቦታ መሄድ ከፈለግሽ ቅናሽ ይኖርሻል። ቅናሹ ምን ያህል ነው? እስኪ ባክሽ ንገሪኝ።
ኧረ በጭራሽ ቅናሽ የሚባል ነገር የለም።
ከሆነማ የአየር መንገድ ሰራተኞች ምንም ጥቅም የላችሁም። ምስኪን ሲያሳዝኑ።
አዎ።
ታዲያ እዛው ለመቆየት ወሰንክ እንዴ?
አዎ፣ ጣቢያ 2 ውስጥ ትንሽ እቆያለሁ።
ቆይ ምንድን ነው ምክንያት? አልገባኝም። ለምን እዛ መቆየት ፈለግ?
እውነት ለመናገር ምንም ምክንያት መደርደር አልፈለግኩም።
ሌላ ተጨማሪ ቀዶ ጥገናዎችን እናደርጋለን። ይሁን እንጂ ከዚህ በኋላ የቀኝ እጁና እግሩ በምንም ታምር በትክክል ስራውን መስራት አይችልም።
ለመኖርም ሆነ ስቃዩን ዋጥ አድርጎ ለመቆየት ምንም አይነት ምክንያት መደርደር አልፈለግኩም ነበር። በማንም ሰው ይሁን በምንም ነገር ልቤ እንዳይረታ ለራሴ ቃል ገባው። ነገር ግን
ለሴት ብለህ ነው?
አመሰግናለሁ።
እባክዎ ፓስፖርቱን ይስጡኝ። እባክዎትን ትንሽ ይጠብቁ። ይቅርታ፣ ነገር ግን በዚህ ፓስፖርት መግባት አይችሉም።
እመቤት እባክሽን እንድገባ ፍቀጅልኝ። እባክሽን ሚስቴ ልጅ ልትወልድ ነው። ከእሷ አጠገብ መሆን እፈልጋለሁ። እባክሽ።
እባክህን ወንድሜ አንዴ ትከተለኝ።
እባክሽ በፈጠረሽ እመቤት፣ ልለምንሽ፣ እባክሽ፣ እባክሽ።
አይሆንም። አይቻልም።
ምን? ከዚህ በኋላ መቀበል አትችሉም?
አንችልም። ይኸው እንደምታየው ምንም ቦታ የለንም። ምን ላይ እናስቀምጠዋለን?
እባክህ ትንሽ አትቸገርልኝም? ያው የአየር መንገዱ ሰራተኛ ነኝ።
ይቅርታ አልችልም።
ዊ ምን ላድርግ ነው?
ሰላም እንደምን አለህ?
ሰላም፣
እንደምን አደርክ? ሰላም፣ እንዴት ናችሁ? እሺ፣ መልካም ቀን። ቻው።
እሺ፣ እንዴት አደራችሁ ሰዎች? ደህና አደርክ?
ወይዘሮ ያንክ፣ ይሄ ምንድን ነው?
ይሄ ትብብራችሁን የመጠየቂያ ደብዳቤ ነው።
ይሄ ጥያቄ ሳይሆን ማስፈራሪያ ቢባል ነው የሚቀለው። በተጨማሪም ንብረቶቹ በፍተሻ ላይ ባሉት ጋሪዎች እንዲሁም ከመደብሩ ፊት ለፊት ባሉት የድንበር ብረቶቹ ላይ ጫና እያበዛ ነው።
የምትያቸው ነገሮች መቼም መተላለፊያ መንገድ ላይ እንደማይደረጉ ታውቂያለሽ አይደል?
በደንበኞች ምክንያት መደብሮቹ በጣም ተጨናንቀዋል። ምን ነው ትንሽ መታገስ ያቅትሻል?
አዎ፣ በፍጹም አልችልም።
አያያያያይ፣ ወቅቱ ደግሞ የንግድ እንደሆነ ይታወቃል። መደብሮቻችን ደግሞ ማትረፍ አለባቸው።
በተሳፋሪዎቻችን ደህንነት አንደራደርም።
እሱ መች ጠፋኝ። ግን እኮ በንግዱ ጥሩ መስመር እየያዝን ነው። ለምን ችክት ያለሽ?
የሆነ አደጋ ቢፈጠርስ? በደንበኞቻችን ላይ ጉዳት ቢደርስስ? ስራችን ላይ ችግር ቢያመጣስ? ለሁሉም ነገር ኃላፊነቱን አንቺ ብቻ መውሰድ ትችያለሽ?
በጣም ገገማ ነሽ። ይሄን ያክል ችክ ማለቱ ግን አስፈላጊ ነው?
በህጉ መሰረት እኮ መመራት አለብኝ።
ታዲያ ንገርኝ እስኪ በውሳኔሽ እንደጸናሽ።
ነገ ካልተፈጸመ ማስጠንቀቂያ እንሰጣለን፣ ካለፈ ደግሞ ኃይል እንጠቀማለን። እባክሽ ለሁሉም መደብሮች እንዲተባበሩ አሳውቂያቸው። አመሰግናለሁ።
እንዴት አደራችሁ?
አቶ ሊ፣ ጥሪ ተቀባዮች ማቆያ ክፍል ውስጥ ያለው ማጣሪያ ተበላሽቷል። ከንብረት ክፍሎች ጋር አብረህ ሂድና ያለውን ሁኔታ ተመልከት።
ይቅርታ፣ እኔ ነው ያናገርሽኝ?
ማጣሪያዎቹን መቆጣጠር ያንተ ስራ አይደለም?
አዎ። እሺ።
ወይዘሮ ሆግ ምን ሆና ነው? ምን ነካት? ቡድኗን አትቆጣጠርም እንዴ? እዚህ ድረስ ለምን መጣች? ይገርማል።
ትላንትና እንድታዝ የጠየቅኩህን ብረቶች አዘዝክ?
እሱንማ ሃኒሩም።
እሺ፣ ትእዛዙ ተላልፎ እንደሆነ ደግመህ ማረጋገጥ አለብህ።
እሺ።
እና ምን እያደረግሽ ነው ያለሽው?
ምን ይመስልሃል? ሻንጣዎቼን የማስቀምጥበት ቦታ እየፈለኩ ከወላጆች ጋር እኮ ነው የምትኖረው።
እንዴት ነው፣ ወደ እኔ ቤት መምጣት ትፈልጊያለሽ እንዴ? አታስቢ፣ ወላጆቼ ብዙ የሚያስጨንቁ ሰዎች አይደሉም። 3 ቀን እንደቀረሽ ብነግራቸው በሚገባ ይረዱናል።
አረ ይቅርብኝ፣ በራሴ መንገድ እወጣዋለሁ።
እሺ፣ ዛሬ አይደል እንዴ?
አዎ፣ ዛሬ ነው የሚመጣው። አውሮፕላኑ የሚደርሰው ከምሽቱ 1 ሰዓት ተኩል ነው።
ቆይ አንድ ጊዜ ጠብቂ። ለአንቺ ሙሉ መረጃውን ነው የምሰጥሽ።
እንደዛ ማድረግ አይጠበቅብህም። ውለታ አታብዛብኝ።
ደግሞ ምሳሽን በደንብ ብይ እሺ?
እሺ፣ ባይሆን በኋላ እናወራለን።
ፍቅረኛሞች ናችሁ?
ከማን ጋር?
ከሃኒሮም ጋራ ነዋ።
አንቺ ደግሞ አይደለንም። ምን ሆነሻል? ጓደኛዬ እኮ ናት። ጓደኛዬ።
እሷን ሲሆን ግን የምታናግራት ለስለስ ባለ አንደበት ነው።
ማንን?
ሃኔሩምን ነዋ።
ሌላ የሚጠጣ ነገር ላምጣልሽ ወይስ የሚበላ ነገር ላምጣልሽ? ላምጣልሽ?
ትናንትና መጠጥ ቤት ውስጥ አንድ ሰካራም ሩሲያዊት የፈጠረችውን ችግር ሰማሽ?
አዎ ሰምቻለሁ።
እንግዳ ጸባይ የሚያሳዩ ተሳፋሪዎችን እንድንቆጣጠር ትእዛዝ ተሰጥቶናል። የሌሎችን ተሳፋሪዎች ሰላም እንዳያውኩ መቆጣጠር አለብን።
እሺ አለቃ።
ትናንትና ብዙ ስትጠጪ ነበር። አሁን ደህና ነሽ?
እባክህ ቢራ እኔን ምንም አያደርገኝም። ለእኔ ልክ እንደ ውሃ ማለት ነው።
እኔ እኮ ጥሩ ጠጪ መሆንሽን አላውቅም ነበር። ከዚህ በኋላ ዝግጅት ላይ የኔንም መጠጣት ትችያለሽ። እሺ?
በጣም ይቅርታ፣ ግን ይሄን ማድረግ የምችለው ለፍቅረኛዬ ብቻ ነው።
አላውቅም ነበረ። ፍቅረኛ አለሽ እንዴ?
ምን ነው ፍቅረኛ ሊኖረኝ አይችልም?
አልወጣኝም። ሁሌም ስራ ስትሰሪ ስለማይሽ ነው። እና
ቆይ ምን ለማለት ፈልገህ ነው? ታታሪ ሰራተኛ የሆኑ ሴቶች ብቸኛ ናቸው ያለው ማን ነው? የሚንበላጠጡስ? ቆይ እነሱ ፍቅረኛ ስላላቸው ነው? አልገባኝም። እንደዚህ የወረደ አስተሳሰብ ከየት ነው ያመጣኸው? ንገረኝ።
አይ እኔ እንደዛ ለማለት ፈልጌ አይደለም። ይኸውልሽ፣
እኔ ግን እንደዛ ነው የተረዳሁት።
በጣም ይቅርታ ተሳስቼ ነው። በቃ ምንም አይደል።
ስለተጸጸትክ አመሰግናለሁ። በነገራችን ላይ በግራ በኩል የተቀመጠችው ነፍሰ ጡር ጥሩ ስሜት ላይ ያለች አትመስለኝም።
አቤት።
ምን እናድርግ?
ሃኒሩም እስካሁን አልመጣችም። አይ 20 ደቂቃ ሙሉ እኮ ነው ያረፈደችው። ወደ ጣቢያ 2 ከተዘዋወረች አይቀር በአዲስ መንፈስ ተግታ መስራት ነው ያለባት። ምን እየሆነች ነው? እድለቢስ መሆኗን ድሮም ታውቆኝ ነበር፣ ግን ደግሞ ቡድኔ ውስጥ እድለቢስ ይኖራል ብዬ አላሰብኩም ነበር።
እሱ ስር ምን እያደረግሽ ነው?
ውይ ይህ ጫማ የማሰሪያ ተፈቶ እኮ።
የምትገርሚ ፍጡር ነሽ። በጣም ትገርሚያለሽ።
ደህና ዋል። ለፍተሻ ወደ ውጭ ወጣ ብዬ እኮ ነው።
ወደ ውጭ?
አዎ፣ እዚህ ከመጣሁ ራሱ አንድ ሰዓት ሞልቶኛል ብታይ።
አንድ ሰዓት ሞላሽ?
አዎ፣ ወደ ጣቢያ 2 እኮ ነው የተዘዋወርነው። ይበልጥ በአዲስ አእምሮና መንፈስ መስራት አለብን። እሺ።
ቆይ እኔ የምለው
እና ደግሞ የድንበር ብረቶቹ እንዲመጡ ትናንትና ማታ ቀድሜ አዝዣለሁ። እናም ሁሉንም በዚህ ሳምንት መጨረሻ እንደሚያመጧቸው ነግረውኛል። ከዛ ግን ዛሬ ጠዋት ደግሜ አጣርቼ ነበር።
እሺ፣ በጣም ጥሩ።
እሺ።
ቀድመሽኝ የመጣሽው ከእኔ ጋር በአንድ አውቶቡስ አይደል እንዴ የመጣሽው?
እንዴ ለመሆኑ አውቶቡስ ውስጥ አይተኸኝ ነበር እንዴ?
በተቀመጥሽበት ተረጋግተሽ አትተኝም። አንቺን አለማየት አይቻልም።
እኔ የምልህ አንኮራፍቼ ነበር እንዴ?
ያን ሁሉ ሻንጣ ያዝሽው ለምንድን ነው?
የቤቴ ዕቃ ነው። ወደ ድርጅቱ ማረፊያ ለመግባት ያሰብኩት በ3 ቀናት ውስጥ ነበር፣ ግን አከራዬ ቀድማ አስወጣች። ሻንጣዬን አንተም አይተኸው ነበር? መቼ?
ይህንን ጠጪ። ስትዞሪ እንደነበር ማስመሰሉ በጣም አድክሞሻል።
አንተ ደግሞ እኔ እኮ ያሸሁት ችግር ውስጥ ላለመግባት ስል ነው። አታካብድ በቃ። አያቃጥልም? በፈጣሪ ምንም ህመም እንደማይሰማህ እኮ አውቃለሁ፣ ግን ደግሞ የሚያቃጥል ነገር መያዝ የለብህም። እስቲ ልየው። አየህ፣ ታውቆኝ ነበር። እጅ እንደዚህ የቀላው እኮ በሙቀቱ ነው። አንተ ህመሙ አልተሰማህም ማለት ምንም ህመም የለውም ማለት አይደለም። ጭንቅላትህ አጸፋዊ ስሜት ላይሰጥህ ይችላል። በፈጣሪ ተመልከተው።
ቆይ ግን ሁሌም እንደዚህ የሰዎችን እጅ እያገላበጥሽ ታያለሽ ማለት ነው?
ምን? ምቾት ከነሳው ይቅርታ አድርግልኝ። እሺ ሊሲዮን፣ ቻው። እሺ ቻው።
በትንሹ
ምን?
በትንሹ ነው ያንኮራፋሽው። ትንሽ ቆይተን እንወጣለን። በጥሪ ተቀባዮች ክፍል ያለውን የውሃ ማጣሪያ ሄደን እናስተካክላለን።
ውይ እንዴት ያሳፍራል!
መጀመሪያ ወለል ላይ ካለው መረጃ ክፍል ነው የምደውለው። መግቢያ B ላይ ያለች ነፍሰ ጡር ታማለች። ከመንገደኞች አገልግሎት እርዳታ ቢገኝ መልካም ነው።
እሺ እኔ እመጣለሁ።
ከተገናኘን ቆየን።
ኢንዎ ኢንዎ ኢንዎ!
ምን ተፈጥሮ ነው?
ሲመስለኝ ከፊሊፒንስ ነው የመጣችው እና ምጥ ሳይዛት አይቀርም። አሁኑኑ ሕክምና ማግኘት አለባት።
መሄድ አልችልም። ባለቤቴ ማግኘት አለብኝ። ባለቤቴ የሚመጣበት አውሮፕላን አሁን ያርፋል፣ ግን እስካሁን አልመጣም። አይ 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 አልችልም።
አለቃ፣ ወደ ሕክምና ማዕከሉ በፍጥነት መሄድ አለብሽ እህቴ። እሺ።
መጀመሪያ ባለቤቴ ማግኘት አለብኝ። መጀመሪያ እሱን ማግኘት አለብኝ። አልሄድም።
የባለቤትሽ ስም ማን ይባላል? እኔ ሄጄ እሱን እፈልገዋለሁ። አንቺ ወደ ሕክምና ሂጂ፣ ያለበለዚያ የልጅሽን ሕይወት አደጋ ላይ ነው የምትጥይው። እሺ።
እፍ 12 ዓመቷ ነው። በዛ ላይ ደግሞ በጣም አምሮብሃል።
ቢጠፋ ይሻል ነበር ኢኖ፣ ወይ ደግሞ እንደማታውቀኝ ብታስመስል። ባይሆን ለሁላችንም የሚሻለው እሱ ነበር።
እንደዚህ አምሮብህ እያየሁ እንዴት ያስችለኛል? ስላየሁ ደስ ብሎኛል።
አዝናለሁ። እኔን ግን ደስ አላለኝ።
ያው እንግዲህ ምንም ማድረግ አይቻልም። ይህንን ያህል ርቀት እንዴት እንደመጣ እባክህ ልታስረዳኝ ትችላለህ?
ምን አደባበቀ? እንዴት እስካሁን ድረስ በሕይወት ልትቆይ ቻልክ ብለህ በድፍረት ፊት ለፊት ለምን አትጠይቅም?